አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው ማስታወሻችን ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ለተወዳጁ ልጃቸው ለፈቃደ ሥላሴ አባታዊ ምክራቸውን ያስቀመጡበትን ለልጅ ምክር ለአባት መታሰቢያን እንመለከታለን። ብላቴን ጌታ ኅሩይ ወልደ ሥላሴ ለተወዳጁ ልጃቸው ልጄ ሆይ ብለው እንዲህ አባታዊ ምክራቸውን ጽፈው አስቀመጡ። ልጄ ሆይ፣ ማንም ሰው ቢሆን በኀጢአቱ ተይዞ ሲፈረድበት ባየ ጊዜ እዘን እንጂ ደስ አይበልህ። ሰው ሆኖ ኀጢአት የሌለበት አይገኝምና በሰው የፈረድህ እንደሆነ ባንተም ይፈረድብሃል። ደግሞ ኀጢአቱ በሰው ፊት የማይገለጥበት ሰው ምስጉን ነውና ኀጢአትህ በሰው ፊት እንዳይገለጥብህ ወደ ልዑል እግዚአብሔር ለምን። ልጄ ሆይ፣ ለእኔ ለአባትህ እንደ መሰለኝ ከሃይማኖት ሁሉ የሚበልጠው ክርስቲያንነት ነው። ከመጻሕፍትም ሁሉ ወንጌል ትበልጣለች። ይህንም ማለቴ አንተ በወንጌል ተምረህ ክርስቲያን ሆነህ እንድትናገር ብዬ ነው እንጂ የኔ ሃይማኖት ይበልጣል፣ የኔ መጽሐፍ ወንጌል ትበልጣለች እያልህ ክርክርን ከሚወዱ ሰዎች እንድትከራከር ብዬ አይደለም። ልጄ ሆይ፣ ምሳህን ወይም ራትህን ለመብላት ወደ ሰደቃህ በቀረብህ ጊዜ በቃልህም ቢሆን በልብህም ቢሆን የእግዚአብሔርን ቅዱስ ስሙን ሳትጠራ እንጀራህን አትቁረስ። በልተህም ከጠገብህ በኋላ እግዚአብሔርን ሳታመሰግን ሰደቃህን አታንሳ። ልጄ ሆይ፣ ሁልጊዜ በኪስ ውስጥ አንድ መናኛ መሐረብ፣ አንድ ማለፊያ መሐረብ ያዝ። መናኛው መሐረብ ካፍንጫና ካፍህ ለሚወጣው እድፍ፣ ማለፊያው መሐረብ ደግሞ ለዐይንህና ለጥርስህ እድፍ ይሆንሃል። ልጄ ሆይ፣ ጠዋትና ማታ ከምግብህ በኋላ ጥርስህን በብሩሽና በውሃ እጠብ፣ ተግመጥመጥ። ነገር ግን ሰው ሲያይህ በአፍህ ውስጥ መፋቂያ አታድርግ፣ በሰውም ፊት ምራቅህን ጢቅ አትበል። ልጄ ሆይ፣ ቀን በሥራህ ላይ ሌሊት ባልጋህ ላይ የሚጠብቅህ እግዚአብሔር ነውና ማታ ስትተኛ ጠዋት ስትነሣ እግዚአብሔርን አምላክህን መለመንና ማመስገን አትተው። ልጄ ሆይ፣ በምትተኛበት አልጋ አጠገብ ክብሪትና መብራት፣ ውሃና ብርጭቆ አታጥፋ። መንገድም በምትሄድበት ጊዜ በኪስህ ገንዘብ ሳትይዝ ከቤትህ አትነሣ። ልጄ ሆይ፣ እኔ በተቻለኝ ሐሳብ ይህን ጻፍሁልህ። ነገር ግን ማንኛውም ነገር ቢሆን ያለ እግዚአብሔር ፈቃድ አይሆንምና የተቀደሰ ፈቃድ ይሁንልህ። የተወደድህ ልጄ ወዳጄ ፈቃደ ሥላሴ ሆይ፣ እግዚአብሔር ብዙ ተባዙ ብሎ በተናገረው ቃል ኪዳን አባቴ እኔን ከወለዱኝ በኋላ እንዳይርበኝ አብልተው፣ እንዳይጠማኝ አጠጥተው፣ እንዳይበርደኝ አልብሰው፣ ሌላውንም በሕፃንነቴ ወራት የሚያስፈልገኝን ሁሉ ሰጥተው፣ ይልቁንም ካደግሁ በኋላ ሰውነቴን የምረዳበት፣ ንብረት የምይዝበት የንባብና የጽሕፈት ትምህርት እያስተማሩ ስላሳደጉኝ እኔም በእርጅናቸው ወራት በሚቻለኝ ነገር ሁሉ እየረዳሁና እየጦርሁ ብድራቸውን መመለስ ይገባኝ ነበር። ነገር ግን እኔ ከሕፃንነት ወደ ጎልማሳነት ሳልደርስ እርሳቸው ከዚህ ዓለም በሞት ተለይተው ስለሄዱ ብድራቸውን ሳልመልስ ቀረው። የተወደድህ ልጄ ሆይ፣ አባቴ እስካሁን በሕይወተ ሥጋ ቆይተው እኔ ልጃቸው ሚስት ሳገባ ንብረት ስይዝ ልጆችም ስወልድ አይተውኝ ቢሆን ያ በዕድሜ ያረጀው ሰውነታቸው በደስታ ይታደስ ነበር። እኔም ጠዋት ስወጣ ማታ ስገባ በረከታቸውን እየተቀበልሁ ልቤ እንደ መልካም አምባ ይታመንባቸው ነገር ግን የእግዚአብሔር ሐሳብና የሰው ሐሳብ እንደ ሰማይና እንደ ምድር የተራራቀ ነውና እርሱ የተቀደሰውን ሐሳቡን አድርጎ በኋለኛው ቀን እስክንገናኝ ድረስ በዚህ ዓለም ተለያይተን ቀረን። የተወደድህ ልጄ ሆይ፣ አባቴ በሕይወተ ሥጋ ሳሉ ስለ እኔ በደከሙት ድካም ሁሉ እኔ አሁን በሰማይ ወሮታቸውን ለመመለስ የማይቻለኝ ነገር ሆነ። ስለዚህ ቀድመው በእርሳቸው ብርታትና ድካም ተምሬ ባገኘሁት ዕውቀት ላንተ ለልጄ የጻፍሁልህን ይህን መጽሐፍ በዚህ ዓለም ለስማቸው መታሰቢያ እንዲሆንልኝ ብዬ ጽፌዋለሁ። ስላንተም ይህን መጽሐፍ መጻፌ እግዚአብሔር ያሰበልህ ዘመን ባጭሩም እንደሆነ በረጅሙም እንደሆነ አውቄው አይደለም ብለው ታሪክ አዋቂው ታሪክ ጸሐፊው ብላቴን ጌታ ኅሩይ ወልደ ሥላሴ ለልጃቸው ለፈቃደ ሥላሴ የጻፉት ጽፈውም ያስቀመጡት እኛም እንዲህ ያቀረብነው ለልጅ ምክር ለአባት መታሰቢያ የተሰኘው ለትናንት ብቻ ሳይሆን ለዛሬም ለነገም የሚጠቅም በመሆኑ እንዲህ አቅርበነዋል። እውነት ነው፣ ልጆች የአባትን ምክር ማድመጥ ይገባቸዋል። በተለይ አሁን ላይ ምክርን መስማት እየቀረ እኔ ራሴ ብቻ ያልኩት ካልሆነ የሚሉ ነገሮች በዝተዋል። ይህ ደግሞ ይጎዳል። የአባትን ምክር ማድመጥ ብዙ ጥቅም ያስገኛል። የእናትን ምክር ማድመጥ ብዙ ጥቅሞችን ያስገኛል። ስለሆነም የአባትንም የእናትንም ምክር ሰምቶ ከራስ ሐሳብ ጋር አስታርቆ የወደፊት ጉዞ ሲጀመር ውጤቱ ያማረ ይሆናል። ይህንን እናድርገው። የሚሰጠን ምክር እኛን አይጎዳንም፣ ይጠቅመናል እንጂ። እኛ ላይ ምንም አይነት ስህተት አያደርስም፣ ይጠቅመናል እንጂ። ስለዚህም ምክር ማድመጣችንን አንቀጥል። ደግሞም ስንመከር ደስ ይላል። ውድ ቤተሰቦቻችን ይህን ታሪክ ጽፈው ያስቀመጡልንን አባታዊ ምክሩን ጽፈው ለታሪክ ይሁን ያሉትን ብላቴን ጌታ ኅሩይ ወልደ ሥላሴን እናመሰግናለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንቀጥል፣ በወዳጅነታችን እንቀጥል። ከልብ እናመሰግናለን። ያው ተቀበሉን ምስጋናችንን። እናመሰግናለን።
አዲስ 1879።